እንደው እኔ እኮ እንደው እሺ በይ ቢኑ፣ እሺ በይ አትበላት።
አዎ እሺ።
አብራችሁ ተታረቁ። Game ለምን አትቀጣቀጡም? እንደው ማሚ።
ለምሳሌ እኔ ከግርማ ሙቶላ በምንም አላንስም፣ በ level ም በምንም በምንም አንድ በይ። ሁለተኛ ደረጃ ያ ማን ነው ቫይብሬተር ነው ቫይቨር ነው ምናምን የሚባለው ሰውዬ እዛ ጋር ቁጭ ብሎ ይሳደብ። አንደኛ እኮ እኔ እሷን ብዬ ነው የሄድኩት። ሁለተኛ ከእነሱ ጋር እኮ ተሰዳድቤ አላውቅም። ሶስተኛ ምን አለች ደግሞ no በጣም የሚገርምሽ የእሷ ያናደደኝ ጂኒውን እኮ ከጂኒው ጋር እኮ የተጣላው gift ስጠኝ አልሰጠህም ብሎት ነው። ይኸውና ጂኒው እኔን ለምኖት ጂኒው አሰላሙ አለይኩም አይ ተቀየምሽ ሰምቼ ነበረ። ይኸውና ቆይ ሰምቼ ነበረ ለአላህ ብለህ አፉ በለኝ ይሄን ነው ማለት የምፈልገው my president ሲለኝ።
አንተም ትለው የጂኒውን ደግሞ part ልንገርህ። አሁን ተናዳ ይሄንን አሁን የምትለውን ነገር ካላለች በስተቀር ማሜ አንተ ቤት መጥቶ የምታስታውስ ከሆነ ቤታ እየጠራች ነው ናና ያሉ ቀን ጂ ማሜን ይቅርታውንም ከልቤ ጠይቄውም አንበሳም ልስጠው ጥሩት ብሎ ሲል በምን ተጣልታችሁ ነው ደግሞ ከጂኒ ጋር ብዬ ከማሜ ጋር ብዬ ጂኒን ስጠይቀው እንደውም እሷ ጉቺ ምን አለኝ በጾሙ ስለ ኦርቶዶክስ ሃይማኖት የሆነ ነገር ብሎት ነው እና ጂኒ ትክክል እኮ አልሰራህም ምናምን ያልች ይኸው አባት
መቶ ሂዶ gift ሰጠና ለሚኪ ኤርትራዊ።
እሱንማ ወሬውን ላለማስፋት
እና ቅጣት ምንድን ነው ሲባል እፎይ እፎይ እኔም እፎይ ነኝ በለ አሉኝ።
እኮ እሱ ማለት አልነበረብህም። ማሜ አትድገመው፣ ማሜ አትድገመው። አንተ ላይ አሁን አዎ እኮ እሷ ይሄንን እኮ አስብለኸው እግዚአብሔርም ማሚ የእውነት ነው የምልህ። ባለፈው በጣም ስትቆጣው ነበረ። እንደዚህ ይቅርታ ጠይቀው ጥሩትኝ፣ አንተ እኮ ነህ ስህተት የሰራኸው በጾሙ ልጁን እንደዛ ያስባልከው እየሰጠ gift ትክክል አይደለህም እያለች ጂኙ ላይ ስትጮ ነበር። አሁን ግን ተጣልታችሁ ነገሩን ያው አለ አይደለ ስትጣላ የኔ ፍቅር አትባባልም። በቃ በንዴት አሁን እንዲህ አሁን ያልከውን ተናግራ ካልሆነ በስተቀር ባለፈው ወግማ ለአንተ ስትከራከር እንዳውም እኔ በቤቱ ጥሩት አስጠሩት እያልኩኝ ነበር። አልመጣም ቤቴ ይምጡ ብለዋል ብለው መጥተው ነገሩ እና መሚ በቃ ፍቱ፣ በእናትህ በእግዚአብሔር በእናትህ ፍቱ። እኔ አሁን አናግሬያታለሁ፣ ተይ ብያታለሁኝ። እሷን በቃ ተፋቺ ተይ፣ አንቺና ማሜ ምንም የሚያደራርሳቸው የለም በቤቱ በቃ እሱም ስህተት ነው፣ አንቺም ደግሞ ሩቅ ቦታ ስለሆን ስለ አላየሽውም በቃ ተፋቺ ብያታለሁ። ጽፌላታለሁ፣ even ማታ ጀምሮ ማለት ነው ስጽፍላት ነበር በእውነት ማሜ። እና በቃ ተፋቱ፣ ተው ሰዎች አትገባ።
አንቺ ጠይቀሽኝ እንኳን ፍትሀ ራሱ ወላሂ ጠይቃለሁ።
አይ እሷ የሚያጠፋችው ነገር አለ፣ አንተም እንትን ስለሆነ it's okay፣ በቃ ነገሩን ፍቱት፣ ችግር የለውም።
እንኳን መፍታት አልሽ እርግጠኛ ሁኜ እጠይቃለሁ፣ አደርገዋለሁ። ይህን ስለማደርገው ነው። ለአንቺ በጣም ክብር አለኝ። በጣም ማንም ሰው ይጥላሽ፣ ማንም ሰው ይውደድሽ፣ I don't care። ለእኔ በጣም ትልቅ ክብር ሁሌም ከዚህ በፊትም ነግሬሻለሁ፣ አሁንም ደግምልሻለሁ። ግን እኔ ይህን የማልተወው ነገር ነው የምተወው ግን ለአንቺ ስል ነው። ይህን በደንብ እንድታውቂ ወላሂ
እንደዛ ከሆነ አመሰግናለሁ።
ከልጄ የለየኝ ነው የምልሽ።
ወረ በልጃት ማን
በስ ለአንቺ ስል ግን ይቅርታም ጠይቅ ካልሽ ይቅርታ ጠይቃለሁ።
በቃ game ተጫወቱ፣ ተታረቁ። በእናትህ እኔ ጨነቀኝ እኮ ማለት like የምትጣሉት የማይሆን ነገር ስለሆነ ብዬ ነው። በሰው ነው በቃ የተነዳረሳችሁት፣ በግላችሁ እንኳን አይደለም። ለዛ ብዬ ነው። እሺ አሁን እሷን ሄጄ አናግራታለሁ። በ game ተላላኩና እንትን እላለሁ። አንድ ነገር ከተና እሺ በቃ ይመችህ። አመሰግናለሁ።
አመሰግናለሁ። Thank you።
እሺ ማለት
በነገራችን ላይ እነ ኢዮዳ ቤትም ገብቼ ቤታዮ ሲረግጡ እኔ ቤታዮ በጣም ቤታዮ ሰው ሰው ታውቃላችሁ፣ ቲክቶክ ላይ ልቤን ያስደነገጠች ሴት ብትኖር እቺ ቤታዮ ናት። እቺ አሁን የገባችው ሰው የሰው ሰው በህይወቴ በጣም ረጅም ዓመት ተረጋግጠናል። እሷም እኔም ማለት ነው። የተጸጸትኩበት ጊዜ ሰውን ሰድቤ የተጸጸትኩበት እንትና ናት፣ ቤታዮ ናት። አንገቴን እንደዚህ የደፋሁበት ወላሂ ላዚም ሰው እንዳትመስላችሁ by the way ይቺ ልጅ ወረበል ካባ የሰው ከሰው ማለት ነው ከሰው የምትበልጥ ልጅ ናት። ተገባችሁ? ያም ምንድን ነው ካላችሁ ያኔ ኩማ game ሲጫወት አንድ ሰው አልነበረው። የሚገርማቸው ሲተማመንባቸው ይረዱኛል ብሎ የጠበቃቸው ሰዎች እያሉ top ላይ እሷን ሳገኝ ይኸው አላህ እንደዚህ ደሜን ያፈስ፣ ይኸው እንደዚህ እምባዬ 2 ቀን እምባዬ አይኔ ላይ ሞልቷል። የዛን ቀን ሳላስበው ማለት እንደዚህ ነው የጠራው። ለካ ስህተት ላይ ነው፣ የተሳሳተ ሰውን ያስቀየምኳት፣ የተሳሳተ ሰውን የሰደብኩ፣ በቃ ጸጸተኝ፣ ጭንቅላቴን በጣም በቃ እንደ እብድን ሊያደርገኝ ማለት ነው። ተግባባ። ምንም ለእኔ አንድ ቀን እዚህ ቤት አንድ flower ሰጥታ አታውቅም። By the way ወይ ለ gift አሽቃብጠ ምናምን ምናምን እንዳትሉኝ፣ አንድ ቀን flower ሰጥታ አታውቅም። ተግባባን።
አይደለም ጉቺ፣ እሱ መሰዳደብ ያፈጣቸዋለሁ ነው እሱ የሚለው፣ ግን እያስወጡኝ ነበረ። በቃ ያለማቋረጥ እያስወጡኝ ስለነበር ራሴ መከላከል አልቻልኩም ነው የሚለው። እና ጉቺ ተይ በቃ በእናትሽ ይቅር። እንዴ አንቺ ምንድን ነው? አንቺ በምንም አትደራረሽ፣ በፖለቲካ በምንም የለሽበት። በቃ መጫወት ነው፣ ፈታ ማለት ነው። ምንም ያነካካሽ የለ። ጉቺ በቃ ፍቺ ነው።
እሺ በይ ሰው የሚሉትን
ማርያምን እንዴ ጉቺ ምን ሆነሽ ነው?
በቃ እሺ።
እንደውም ላኪለትና ትልክልሃለች ብየዋለሁ። እኛ እንውጣልሽ እና ለአንድ ደቂቃ አውሩ በእግዚአብሔር ጉቺ ስሞትልሽ። በቃ እሺ በይ እስኪ፣ እሺ በይኝ።
አለች እንደ እስኮን ፋይሰል ደቃ ደንገጥ በይ በቃ እህትሽ ነች። Okay በቃ።
እኔ ጉቺ ምክንያት አለኝ በእናትሽ በእግዚአብሔር።
Yeah, thank you፣ እኔም ተረድቼሻለሁ።
በቃ በእናትሽ ስሞትልሽ ጉቺ አውሪው። እኔ ልውረድና እናውጣ ቢኑዬ follow ናችሁ ግን ለመሆኑ?
አዎ።
በቃ ላኪለት።
አዎ።
እኔ ሄድና ትላክላት ልበል።
በቃ አንድ game ተጫወቱና እኛ እንገባለን። እሺ።
ይቅርታ ጉቺ፣ sorry። እሺ ይቅርታ ለሁሉም ነገር በጣም ተሳስቻለሁ።
እኔም ካስቀየምኩክ ይቅርታ። እንጫወት።
ችግር የለም። አይ ልወጣ ነው።
ወደ ልትሄድ ነው? Guys, tap tap አድርጉ። Tap tap አድርጉ guys። እኔም ለውጣ ስለሆነ ይህን ተጫውቼ ነው እወጣለሁ። አባቴ ያለህ አንድ ይሄን ልጫወትና አወራለሁ።
አለ።
እሺ። Tap tap አድርጉ guys። Double መጥቷል እንዴ guys? Double መጥቶ አልቆ፣ double መጥቶ አልቆ ነው guys። ምን እናውራ guys? አታወሩም እንዴ ይላሉ። ምን እናውራ? ዘጠኝ አበባ ስጡኝ። እሺ። Triple.
Thank you. የጥሞና ኢዛዬ thank you፣ ጄሪዬ፣ ቤታዬ ሁላችሁንም thank you። አረ guys አታስቁኝ። ኦ ኦ እሺ ማሜ thank you። እሺ።
ቻው።
ቻው guys፣ ደህና በኋላ እመልሳለሁ። እሺ ስልክ ላውራ ስልክ ላውራ ነው፣ በኋላ ተመልሼ ይመጣል።
የአመቱ ምርጥ ቀን በጸጥታ ያለቀ ብታይ ጉቺ አለቀስኩ ነው የምልሽ፣ አለቀስኩኝ። ማሜ ለመጀመሪያ ጊዜ ዝም ብሎ የተጫወተበት guys ያየሁት። ወይኔ ጉቺ ገደላችሁኝ። እናቴ ትሙት። እንዴ አታወሩም እንዴ?
እኔ በጣም አናዶኛል ታውቂያለሽ። ለዛ ነው።
It's okay ጉቺ፣ okay። አንዳንዴ ለረጋውት አንዳንዴ በቃ እልፍ ሲባል እልፍ ይገኛል። እልፍ በይ ችግር የለውም። ለበጎ ነው። ሁሉም እኮ ለበጎ ነው፣ ለበጎ ነው ማሬ። ለምን አሁን አንዳንዴ ክርር ብለሽ የምትጣዩ ሰው አይነት አለው። ጉቺ ገባሽ? የምትዛዛችውም ክርር የምትዩ ሰው አይነት አለው። ከረሽም ምን ብለሽም ተሰዳድበሽም የሆነ ልብሽ የሚያረካ ነገር የለም። አዎ እንዲህ እኮ ስለተፈጠረ ነው ብለሽ የምትዩ ነገር መሆን አለበት። በዛ ላይ ነው በራስሽ ነገር ሲሆን፣ በራስሽ ነገር የተጣላሹ ሲሆን ትጋፈጫለሽ፣ የሆነ ነገር ትያለሽ። ግን በሰው ነው ገባሽ? እነዛ ሰዎች አይጣሉም፣ አንቺ ነሽ። ይሄ ጥሩ አይደለም። ለዛ ነው እመቤቴን ጉቺ። ያው ማሜ ደግሞ ሲናደድ እኔንም እኮ ከዚህ በፊት በጣም ብዙ ነገር ብሏል። ግን okay አንዳንዴ እለፊያቸው ነገሮች። ግን ገደላችሁኝ ጉቺ። አታወሩም እንዴ? አንድ ሰው አይተነፍስም እንዴ?
ምንድን ነው?
እንዴ በቃ ማለት ይሄን ነገር አናደኸኛል፣ እኔ በዚህ ነገር ነበር የተረዳሁት ምናምን አንተ
ማለት ያውቀዋል አይደል እንዴ? አንቺም ታውቂዋለሽ። እኔ እኮ አልደረስኩበትም።
ጉቺ ገደልሽኝ እግዚአብሔር።
የሰደበው እኔ አልተናገርኩትም። እንግዲህ ነበርሽ፣ አይተሻል። ምክንያት ነው የፈለገው።
Okay በቃ ተይው፣ ሌላ ወሬ እናውራ።
እና የት ድረስ ሄዶ ነው የተሳደበው? ገባሽ? እስከ ዛቻ እስከ ማስፈራራት ድረስ ማለት ነው።
ያው ሰው ይኸውልሽ ጉቺ አሁኑ ካልተረ fuck አፍንጫዬን ጌጥ አወጣሁትኝ ወይ ሲያም። ይኸውልሽ ሰው ሲናደድ አንዳንድ ሰዎች ሲናደዱ ነገሮችን በትዕግስት የሚፈቱ አሉ። አንዳንድ ሰው በስድብ፣ አንዳንድ ሰው በዛቻ። የየሰው አይነት ባህሪ ይለያያል። ሰው እንደኔ ያስብልኝ ማለት ጉቺ አትችይም። አንቺም አትሄጂበት ሌላ ሰው
ፍቺ ያልሽኝ ፈታው። በቃ ትቻለሁ፣ ትቻለሁ።
Okay.
ሁሉም
አትገቢም እንዴ?
አስገቢ ይሄንን።
No፣ ልወጣ ነው ማሬ።
ምን ነው?
ልወጣ ስልክ ላወራ ነው። ስልክ ላይ ሰው አስቀምጫለሁ። ጉዳይ
ምን ግዴታ ማውራት አለባቸው እንዴ? ንገሪያቸው። ግዴታ ማውራት አለባቸው። የቤት ታብላቸዋል በያቸው።
ከረዥም ጊዜ በኋላ ነው።